እንደ አውሮፓውያን ዘመን አቆጣጠር ከጥር 1 2022 ጀምሮ በ42 ሀገራት ውስጥ 2103 በበሽታው የተያዙ ሰዎች እንደተገኙ በላቦራቶሪ ምርመራ መረጋገጡን የዓለም ጤና ድርጅት ያስታውቃል። በሽታው በአብዛኛው ወደ ሞት የሚያደርስ ባይሆንም ይህ ፕሮግራም እስከተጠናከረበት ድረስ አንድ ሰው ብቻ መሞቱን እንደሚያውቅ የጤና ድርጅቱ ይናገራል። የሕክምና ባለሙያዎች እስካሁን በበሽታው ተይዘው ለምርመራ የሚመጡትን ሰዎች ተመልክተው እንደተናገሩት በአብዛኛው በተመሳሳይ ጾታ ግንኙነት የሚያደርጉ ወንዶችን፣ ከአዲስ ጓደኛ ጋር ወይም ከአንድ በላይ ሰዎች ጋር ተመሳሳይ የጾታ ግንኙነት የሚያደርጉ ወንዶችን እያጠቃ እንደሚገኝ ይናገራሉ። ለመሆኑ የዝንጀሮ ፈንጣጣ ምንድን ነው? ዶክተር ዮሴፍ ብርቁ በዚህ በአሜሪካን ሀገር በሴንትራ የሕክምና ማዕከል የተላላፊ በሽታዎች ባለሙያ ናቸው።
ድሮ ከሚታወቀው smallpox ከሚባለው family ውስጥ ያለ ቫይረስ ነው። የተገኘው መጀመሪያ በ early 1930s ውስጥ ከዝንጀሮች ማለት ከጦጣዎች ስለሆነ ነው ያ ስም የተሰየመው እንጂ ይሄ ቫይረስ ሙሉ በሙሉ በጦጣዎች ላይ ብቻ የሚገኝ አይደለም። እና ቫይረሱ ያው በእንግሊዘኛ zoonotic የሚሉት ወይም ደግሞ በአማርኛ ወደ ሰው ዘሎ ወይም ተላልፎ በሽታ የሚያመጣ ቫይረስ ማለት ነው። እና በቅርቡ ከ1980 በኋላ ነው የዚህ በሽታ ሁኔታ በደንብ እየታወቀ የመጣው። ምክንያቱም ከዛ በፊት የ smallpox vaccination ስለነበረ ያ የ smallpox ከጠፋ በኋላ ይሄ ቫይረስ dominant ወይም ደግሞ ዋናው ተላላፊ ሆኗል።
ትኩሳት፣ ብርድ ብርድ ማለት፣ ፊት ላይ ጀምሮ ወደ ሌሎች ሰውነት ክፍሎች የሚሰራጭ ሽፍታ ዋና ዋና የዝንጀሮ ፈንጣጣ ምልክቶች ናቸው።
Smallpox የሽፍታ፣ የትኩሳት ስሜቶች ያመጣል። በአብዛኛው ግን በሽታው ራሱን በራሱ ችሎ የሚጠፋ በሽታ ነው። ለብዙ አደጋ የሚጥል አይደለም። ግን የተወሰኑ የህብረተሰብ ክፍሎች ላይ ከፍ ያለ ወይም የአደጋ የማድረስ፣ በጣም የተወሰኑት ደግሞ እስከ ሞትም የማድረስ ሁኔታ ይኖራል። ግን በአብዛኛው ከ90 እስከ 95% በላዩ ሰው ሙሉ በሙሉ ከበሽታው በራሱ ይድናል ማለት ነው።
ሐኪሙ በማከልም መድኃኒቱ በቀላሉ አይገኝም፣ አሁን ባለው ሁኔታም አስፈላጊ አይደለም ብለዋል። ከአጠቃላይ ከጥር 15 2022 ጀምሮ ሪፖርት ከተደረጉት በበሽታው ከተያዙት ሰዎች ውስጥ 98% የሚሆኑት የተያዙት ካለፈው ግንቦት ወር ወዲህ ነው። የዓለም የጤና ድርጅት እንደሚለው በበሽታው የተያዙ ሰዎች እውነተኛ ቁጥር ግን ሪፖርት ከተደረገው በላይ ሊሆን ይችላል። በሽታው በአጠቃላይ በዓለም ሕብረተሰብ ላይ ሊያስከትል የሚችለው አደጋ መካከለኛ የሚል የማስጠንቀቂያ ደረጃ ተሰጥቶታል። በዓለም ዙሪያ የሚገኙ 30 የሚሆኑ የሕክምናና የሳይንስ ባለሙያዎች በያዝነው ሰኔ ወር መጀመሪያ ላይ የዝንጀሮ ፈንጣጣ የሚለው ስም የመገለልንና በሽታውን ከተወሰኑ ሰዎችና አካባቢ በተለይም ከአፍሪካና አፍሪካውያን ጋር የማያያዝ ሁኔታ ስለሚያሳይ የዓለም ጤና ድርጅት የበሽታውን ስም እንዲቀይር ጠይቀዋል። የጤና ድርጅቱም የበሽታውን ስም ለመቀየር መወሰኑን ባለፈው ሰኞ አስታውቋል። የዝንጀሮ ፈንጣጣ ቀድሞ እንደምናውቀው የተለመደው ፈንጣጣ ክትባት ይኖረው ይሆን?
በእርግጥ በክትባት አለው። ክትባቱም ይሄም ክትባት licensed የሆነው ከ2019 በኋላ በተለይ በተለያዩ የአውሮፓ እና በአሜሪካ እንደዚህ የመዛባት ወይም ደግሞ ይሄ outbreak የምንለው አይነት ነገር ከተከሰተ በኋላ ክትባት ወጥቷል። ግን ክትባቱ ለ mass ወይም ደግሞ ለአብዛኛው ሕዝብ አሁን ለኮቪድ እንደሚሰጠው የሚሰጥ አይነት ክትባት አይደለም። ለተወሰኑ group ኦች፣ ለምሳሌ ላብራቶሪ ውስጥ በዚህ ቫይረስ ላይ የሚሰሩ ወይም ደግሞ በተወሰነ area የአቅም የሰውነታቸው የበሽታ የመከላከል አቅማቸው ዝቅተኛ የሆኑ ህፃናቶች፣ በጣም ህፃናቶች በሚታመሙበት ጊዜ ወይም ደግሞ risk ያላቸው ሰዎች ይሰጣል። እና ክትባቱ ግን በጣም በብዙ availability ወይም ደግሞ የመገኘቱ ሁኔታ በስፋት የሚታይ አይደለም። እና የክትባቱ ባህሪ ራሱ ከ smallpox ክትባት ጋራ ዝምድና አለው።
ምርመራው እንዴት ይከናወናል? እንደ ኢትዮጵያ ባሉ ሀገሮች በቀላሉ ምርመራ ለማድረግ የሚያስችሉ ሁኔታዎች አሉ ወይ ስል ዶክተር ዮሴፍን ጠይቄያቸው ነበር።
በአብዛኛው confirm ወይም ደግሞ ማረጋገጫው test ከ skin ኑ ከሽፍታው ላይ ተወስዶ የሚሰራ PCR ነው።
እና test ኡን መስራቱ ሳይሆን ከባዱ test ኡን ለመስራት sample ኡን የምንወስድባቸው የምናጓጉዝባቸው የላቦራቶሪ ቁሳቁሶች አስፈላጊ ናቸው እንጂ አሁን እኛም ሀገር ለምሳሌ ለኮቪድ PCR ከተሰራ አሁን ላለው ኮቪድ በሽታ ለዚህም መስራት የሚያቅት ሁኔታ አይደለም። ግን አብዛኛው sample ኡ እንዴት እንደሚወሰድ እና ብዙ ጊዜ ደግሞ በአንድ center ውስጥ ብቻ ሊሰራ ነው የሚገባው። ብዙ ቦታ መሰራትም አያስፈልገውም። ምክንያቱም የበሽታው ስርጭት በጣም የተወሰነ ነው።
ቅድመ ጥንቃቄን በተመለከተ ዋናው የመተላለፊያ መንገድ ቀጥተኛ የሆነ ንክኪ እንደመሆኑ በበሽታው ተይዘዋል ተብለው ከተጠረጠሩ ሰዎችና እንስሳት ጋር መነካካትን ከማስወገድ በስተቀር የተለየ የምናደርገው ጥንቃቄ አይኖርም ይላሉ ሐኪሙ።
ጥንቃቄው እንግዲህ ይሄ ነው። ጥንቃቄው ምንድን ነው? ይሄ በሽታ አንደኛ ያው በስርጭቱ ከታየ በአብዛኛው በአፍሪካ ውስጥም ቢሆን ሲከሰትም የተከሰተውም ያለውም ለብዙ ዘመን በየጊዜው ያለው በመካከለኛው አፍሪካና በምዕራብ አፍሪካ ሀገሮች ውስጥ ነው እና ወደ ታች መጣ እንኳን ከተባለ አንዳንድ ጊዜ ሱዳን ውስጥ የ outbreak ይኖራል። ማለት የበሽታው ስርጭት አንዳንድ ጊዜ ይመጣና ይመለሳል። በተረፈ ግን በነዛ በመካከለኛው አፍሪካና በምዕራብ አፍሪካ አካባቢ ያለ ሰዎች ውስጥ ነው ያለው በሽታው እና ይሄ በሽታ ዝም ብሎ ሊጠረጠር አይችልም፣ ሌላ ቦታ ማለት ነው። ሌላ ቦታ ያለ ሰው ይሄን በሽታ እንዲይዘው ወይ ከዛ አካባቢ የመጣ ሰው የታመመ ወይም ደግሞ እንስሳ ይሄንን ቫይረስ የተሸከመ እንስሳ ጋራ ግንኙነት ያለው ሰው ካለ መጠርጠር ይቻላል እና ያንን ሰው ከተጠረጠረ ለተወሰነ ጊዜ ከዛ ሰው ጋራ ንክኪ እንዳይኖር ወይም ከተጠረጠሩ እንትኖች እንስሶች ጋራ ንክኪ እንዳይኖር ማድረግ ነው እንጂ የተለየ ቀድሞ የሚደረግ መከላከያ የለውም።
ኢትዮጵያን በተመለከተ የህብረተሰብ ጤና ኢንስቲትዩት ባለስልጣናት በአገሪቱ ለሚገኙ የመገናኛ ብዙሃን ባለሙያዎች በሰጡት መግለጫ በሽታው ከተከሰተ ለመቆጣጠር እንዲቻል 20 በሚሆኑ የአገሪቱ መግቢያና መውጫ ኬላዎች ላይ ቁጥጥር እየተደረገ እንደሚገኝና 50 የሚሆኑ የላቦራቶሪ ማዕከላት ምርመራ ለማድረግ ተዘጋጅተዋል ብለዋል። የጤና ኢንስቲትዩቱ ባለሥልጣናት እንዳሉት እነርሱ እስከሚያውቁት ድረስ የዝንጀሮ ፈንጣጣ በኢትዮጵያ እስካሁን አልተከሰተም። ለአሜሪካ ድምፅ እንግዱ ወልዴ ከአሌክዛንድሪያ ቨርጂኒያ።